ወጣቱ የጦር መሪ የነጻነት አርበኛ አብቹ በአዶልፍ ፓርክለስ እንደተጻፈው። ጃንሆይ አዲስ አበባ ከመግባታቸው በፊት ከመኳንንቶቻቸው ጋር የመጨረሻውን የጦር የምክክር ሸንጎ ያካሄዱት የመከሩትም ፊቼ ሰላሌ ውስጥ ነበር። የእኛም የፈረንጆቹ ግዳጅ በሰላሌ ሜዳ ፊቼ ላይ ቢጠናቀቅም ልጁን ሳልሰናበተው መሄዴ ሆዴን በላኝና የአየርላንዱ ካፒቴን ከኦስትሪያው ዶክተር ጋር የጃንሆይን ጦር ተከትለው ወደ አዲስ አበባ ሲሄዱ እኔ ብሬየርና ሽማግሌው ኮሎኔል ኮኖቫሎቭ በፊቼ ቀረን። ሽሜው ይኸው ቀኑን ሙሉ ከአንዲት ጉብታ ላይ ተቀምጦ ዙሪያ ገባውን ሲያመትር ነው የዋለው። ሽሜው የሰላሌን ሜዳ እያደነቀ ሳይሆን የአብቹን የተበተነ ጦር በዐይኑ እየፈለገ እንደሆነ ገብቶኝ ወደ ተቀመጠበት ጉበታ ሄጄ ታዲያስ ኮሎኔል አቤ የምትመጣ ይመስልሃል ብዬ ላቀረብኩለት ጥያቄ ከተቀመጠበት ጉብታ ላይ እየተንፏቀቀ ወርዶ ቆመና አሁንም እየዞረ ዙሪያ ገባውን መጨረሻ የሌለውን የሚመስለውን የሰላሌን ሜዳ ካየ በኋላ ይመስለኛል መምጣትም አለበት። የእሱ እግረኛ ወታደሮች እኩለ ቀን ላይ በትንሽ በትንሹ በቡድን እየሆኑ ወደ ጃርሶ መስመር ሲወስዱ አይቻለሁ። ምናልባትም እስኪመሽለት እየጠበቀ ሊሆን ይችላል እንጂ አብቹ ይመጣል። እንዲማ ከዚህ ሁሉ መከራ በኋላ በትውልድ ሀገሩማ ሳይሰናበተን ብሎ ኮሎኔል ሊናገር የፈለገውን አልጨረሰውም። ሊል ያሰበውን እኔም ስለገባኝ አላስጨነቅኩትም። በዚህ መሃል የጃንሆይ መልእክተኞች መጥተው ጃንሆይ እየጠሩን ስለነበር ጊዜ ሳናጠፋ ወደ ጃንሆይ እንድንሄድ ጠየቁን። ከጃንሆይ ጋር ባሳለፍናት ጥቂት ቆይታ ጃንሆይ እኛ ለሳቸውና ለምስኪኗ ኢትዮጵያ የዋልነውን ውለታ ምንጊዜም የማይረሱትና ከፍለው የማይዘልቁት ባለውለታቸው እንደሆንን አመስግነው ተሰናበቱን። ከዚች ከመጨረሻዋ ከጃንሆይ ጋር ካሳለፍናት ጥቂት ቆይታ በኋላ እኛም ለቀሪው የሽሽት ጉዞአችን ልንሰናዳ ወደ ድንኳናችን አመራን። በዚህችው ፊቼ ላይ ጥያት በምሄደው ድንኳኔ በራፍ አጠገብ ደጃዝማች አበራን ቆሞ አገኘሁት። የሰላሌው ገዢ ደጃዝማች አበራ ለንጉሡ ካደረገው ግብዣ በተጨማሪ እኛን ፈረንጆቹን በሀገሩ በግዛቱ የምሽቱ እንግዶች እንድንሆንለት ሊጋብዘን ነበር አመጣጡ። አሽከር መላክ ሲበቃ ራሱ ደጃዝማች የሰላሌው ገዢ መምጣቱ ከልብ አስደሰተን። ከረዥም የረሃብና የውሃ ጥም በኋላ ለመጀመሪያ ጊዜ የጤፍ እንጀራ በቀይ ወጥ፣ ጥሬ ሥጋ፣ መጠጥ በየአይነቱና እየረሳኋት የመጣኋትን ክፉ አመሌን ማስታገሻ ሲጃራም ጭምር ቀረበልንና ከሰከስ ነው። እንደ ወጉና ባህሉ ማዕድ ተነስቶ ጠጁ እየተቀዳ ጫወታው ሲጀመር ጠጄን በአንድ ትንፋሽ ጨልጬ ከተቀዳልኝ በኋላ የሁላችንም አንጀት የሚበላውን የአብቹን ነገር ደፍሬ ያነሳሁት። የአብቹ ጦር በቆብቆቦ ጦርነት በጠላቶቹ ከፍተኛ ጉዳት እንደደረሰበትም ሁላችንም ሰምተናል። ጃንሆይ ሳይቀሩ አሻፈረኝ ልጁን ብቻውን ጥለን አንሄድም እስከ ማለት ደርሰው ነበር። እንደዚያም ሆኖ ጦሩ ከፍተኛ የሚባለውን መስዋዕትነት ከፍሎ ከቆርበቶ እሳት ውስጥ እንደወጣና መሪው አብቹም በሕይወት እንዳለ ሰምተናል። ይህን ጥያቄ ደጃዝማች የጠበቀው ጉዳይ ነው መሰለኝ። መልእክተኛ ልኬበታለሁ። ከዚህ ብዙ ሳይርቅ ሰፍሮ ከጀግኖቹ የትግል ጓዶቹ የከምባታ ልጆች ጋር እየተሰናበተ ነው አለን። እዚች ላይ ደጃዝማች አበራ ለናብቹና ለከምባታ ልጆች መሰናበቻ አንድ ሰንጋ እንጀራና ጠጅ ማስላኩንም ሳይነግረን እንዲሁ በደፈናው መልእክተኛ ልኬበታለሁ፣ መልእክተኛዬን በእያንዳንዷ ደቂቃ እየጠበቅኩ ነውና አይዟችሁ ይመጣል፣ ይልቅ ከጠጁ ደጋግሙ እያለ አበረታታን። አዎ ነገ በማለዳ ተጓዥ ነንና ለመተኛትም ሳንሞክር ጠጃችንን እያንደቀደቅን መልእክተኛውን በተስፋ መጠባበቁን ተያያዝ ነው። መልእክተኛው ግን የውሃ ሽታ ሆኖ ቀረ። እንዳይነጋ የለምና ሊነጋጋ ሲል ኮሎኔል ኮኖቫሎቭና አቶ ብሬር አሸለቡ።
እኔና አበራ በረንዳ ላይ ቡሉኳችንን ተከናንበን በቡርጩማችን ላይ ተቀምጠን ስናወጋ አንዲት የውሃ እንስራ የተሸከመች ሴት በትንግርት እንስራዋን እንደተሸከመች አንድ ቦታ ላይ ቆማ ለረጅም ጊዜ ፈዛ ወደምታይበት አቅጣጫ ተመለከትኩ። ምንም የሚታይ ነገር የለም። እኛ ካለንበት በጣም ብዙ ርቀው የሆኑ ፈረሰኞች የሚመስሉ ነገሮች ቆመዋል። ወዲያው ደጃዝማች ፈረሰኛ ወደሚመስሉት ነገሮች በጦር ሜዳ መነጽሩ አነጣጥሮ ጥቂት ከተመለከተ በኋላ ሳቅ እያለ የጦር ሜዳ መነጽሩን እንዳይበት አቃበለኝ። እነዚያ ፈረሰኞች ወርቁ፣ አብቹና ሀብቶም ነበሩ። ለምን ወደዚያ አይመጡም ብዬ አበራን ጠየቅኩት። አሁንም እንደ መሳቅ ብሎ አንበሳዋ ከራሶችም ሆነ ከሌሎች ጀሌዎቿ ጋር መገናኘት የፈለገች አትመስልም። እስቲ ሌሎቹንም እንቀስቅሳቸውና እነሱ ወደ መረጡበት ቦታ እንሂድ አለኝ። እኛ ስንለባብስ አሽከሮች ፈረሶቻችንን ጭነውልን ስለነበር ጊዜ ሳናጠፋ እና አብቹን ወዳየንበት ቦታ በፈረስ ሄድን። እና አብቹ ግን በቦታው አልነበሩም። ብዙም ሳንቆይ ለጉዞ ተሰናድቶ የነበረው ከዚያ አስከፊ የቆርበቶ እልቂት የተረፈው ፈረሰኛ ጦር ጉዞ ሲጀምር አየነው። እግረኞቹ ወደ ኩዌ፣ ወደ አቦቴና ጃርሶ ከሄዱ ቆይተዋል። ከነዚህ ፈረሰኞች ሦስቱ የመንገድ መስመራቸውን ለውጠው እኛ ወደ ቆምንበት አቅጣጫ በዳልቻ፣ በግራጫና በጥቁር ፈረሶቻቸው ላይ ተቀምጠው ሽምጥ ሲጋልቡ አየናቸው። ጋላቢዎቹ ፈረሰኞች ግማሽ ርቀት ሲቀራቸው ፈረሶቻቸውን ገትተው ካቆሙ በኋላ ጥቂት ሲነጋገሩ ቆይተው ባለ ጥቁር ፈረሱ ፈረሰኛ ብቻውን ወደ እኛ መጋለብ ጀመረ። ባለ ጥቁር ፈረስ ጋላቢው ወደ እኛ እየቃረበ ሲመጣ ማን እንደሆነ ሁላችንም ለየነው። ባለ ጥቁሩ ፈረሰኛ የኛዋ ትንሿ ጀግና አብቹ ናት። ልክ እኛ የቆምንበት ቦታ ሲደርስ ፈረሱን ቆልምሞ እያቆመ ከፈረሱ በላይ ዱብ ብሎ ወርዶ ከደጃዝማች አበራ እግር ስር ለጥ ብሎ ወድቆ ሰላምታውን ሲያቀርብ ደጃዝማች አፈፍ አርጎ አንስቶ እንደ ታናሽ ወንድም እንደ ጓደኛ እቅፍ አርጎ ሳመው። በእቅፉ አስገብቶ ጀርባውን ቸብ ቸብ ካደረገ በኋላ ወደ እኛ ሲለቀው የደጃዝማች አበራ ዓይኖች እምባ አርግዘው ነበር። እናም ዞር ብሎ በሸማው አበሳቸው። ሁላችንም እያቀፍን ከሳምነው በኋላ በርቀት ወደሚጠብቁት ወንድሞቹ የሆነ ምልክት ከማሳየቱ ሁለቱ አንበሶች የትግል ጓዶቹና ወንድሞቹ እየጋለቡ ወደኛ ገሰገሱ። በዚች የሰላሌ ሜዳ፣ በዚች ውርጭ ላይ በጣም የምወደውን የምኮራበትንና የማደንቀውን ትምህርት ቤት እንጂ ጦር ሜዳ መዋል የሌለበትን ስም የለሹን የወረ ጃርሶን ደቦል አንበሳ ጀግናውና ታላቁን የጦር መሪ ልጁን ተሰናበትኩት። እኔ ኮሎኔሉና አቶ ብሬር፣ ደጃዝማች አበራና ልጁ አብቹ ሆነን በዚያች ገላጣ ሜዳ ላይ ተቀምጠን ስንጫወት ሁለቱ ወንድሞቹ ወርቁና ሀብቶም መጥተው ተቀላቀሉን። የደጃዝማች አሽከር ለሁላችንም በቡና ስኒ ካቲከላ ቀዳልን። ለዚች ውርጭ ፍቱን መድኃኒት ናትና በደስታ ተቀበልናት። አሁን ጥያቄ ጠየቅኩት። እሺ አቢ ምን ታስባለህ ስል ነበር የመጀመሪያውን ጥያቄ ወረወርኩት። ምናልባት የወደፊት ዓላማውን ቢነግረኝ ብዬ ጠርጥሬ ነው። ጣሊያኖች ትምህርት ቤት የመግባት ሐሳብ የለኝም አለኝ። ቅኔ መሆኑ ሁላችንም ገብቶናል። የእነዚህ አንድ ፍሬ ልጆች ዕጣ ፈንታ ተወስኗል። ቀን ሲያልፍ ወደ ትምህርት ቤት ገብተህ ትመለሳለህ፣ አይዞህ አለው ደጃዝማች አበራ የአብቹን ጎፈሬ እያሻሸ። በስተርጅና ትምህርት ይሆናል ብለው ነው ጌቶች ብሎ መለሰ አብቹ። ምናልባት ጣሊያኖችን በቀላሉ ከሀገር ማስወጣት እንደማይቻል ታይቶት ወይም ታስቦት ይሆናል። ብቻ አሁንም በተለመደችው አማርኛው መለሰ። ወዴት መሄድ አስበሃል? አሁን ደግሞ ሽሜው ጠየቀ። እንጃ ጌቶች፣ ምናልባት ጃርሶ ወደ ቆላው እወርድ ይሆናል፣ ከከፋም ወደ ግንደበረት መዝለቃችን አይቀርም አለ አብቹ። አሁን ግን ትክዝ ብሏል። እማማን ሳታያቸው እንዳትወርድ አደራ አለ ደጃዝማች፣ ትዕዛዝም ልመናም በተላበሰ ቃና። አሁን አብቹ እዝን ብሎ ቆይቶ ጌቶች፣ ትልቁ መከራዬም እሱ ነው። እንደምን ብዬ አይኗን አያለሁ? ሁለት ልጆቿን በተንቤን፣ አንዱን ቀብሬ ሁለተኛውን ለጆቢራ ራት ጥዬ እኔ ብቻ ተርፌ ፊቷ ስቀርብ ምን ትለኛለች? አለ አብቹ። አይዞህ፣ የጀግኖች እናት ናት፣ ሁሉንም ትችለዋለች። ሂድና አያት። ብዙ ቀን ግን አትሰንብት። እኔም እንደ ነገሩ የቀረኝን ጦር አሰባስቤ ወደ በረሃ መውረዴ አይቀርምና እንገናኛለን። ጥሩ ዋሻ ይዘህ ጠብቀኝ አለ ደጃዝማች በማበረታታት አይነት። ቀጠል አድርጎም ከኪሱ አንዲት የተጣጠፈች ወረቀት አውጥቶ ለእማማ ስጣቸው አለው ለአብቹ። የደብዳቤዋን ይዘት ባላውቅም ለአብቹ እናት ስለ ሁለቱ ልጆቿ አሟሟት የተጻፈ የማጽናኛ ደብዳቤ እንደሆነ ሁላችንም ገምተናል። ግን አበራ ምን እንደጻፈ ሊያውቅ የሚችለው ለእናቱ የሚያነብላቸው አብቹ ብቻ ነው። አቢ እሺ ጌቶች ብሎ ደብዳቤውን ተቀብሎ ወደ ኪሱ ከተተው። በዚህ መልኩ ብዙ ስንጫወት ቆይተን መሄጃቸው ሲቃረብ ለስንብት ጀግኖቹ ተነሱ። አንበሶቹ እኛን ለመሰናበት ተንደርድረው ቆሙ። ማን እንደሚጀምር ስንተያይ ወርቁና ሀብቶም የሆኑ በራፊ ቡትቶች የተጠቀለሉ ነገሮች ይዘው ቀረቡ። አቢ መጀመሪያ ከወርቁ እጅ የተጠቀለለውን ነገር ተቀብላ ጨርቁን ከጣለች በኋላ አንድ ሽጉጥ ይዞ ለደጃዝማቹ ለጦር አለቃው ስጦታ እያቀረበ፣ ጌቶች፣ ከአንድ ከገደልኩት የጣሊያን መኮንን እጅ ፈልቅቄ ያወጣሁት ነው። እነሆ ለማስታወሻ ለወደፊት የነጻነት ትግላችንና ታማኝነታችን ይቀበሉኝ ብሎ አቀርቅሮ ሽጉጡን የያዙትን ሁለት እጆቹን ለደጃዝማች ዘረጋላቸው። ደጃዝማች አበራ ሽጉጡን አገላብጦ ካየ በኋላ አመሰግናለሁ የኔ አንበሳ ብሎ አቅፎ ሳመው። ቀጣዩ ባለተራ ኮሎኔል ኮኖሎቭ ነበርና አሁንም እራፊውን ጨርቅ ጥሎ የሚያብረቀርቅ ስለታም ሰይፍ ይዞ፣ ኮሎኔል፣ ይህ ደግሞ የወንድማችን የተስፋ ጽዮን ሰይፍ ነው። እባክዎን ለመከራ ጊዜ ማስታወሻ የሆኖት ዘንድ ይቀበሉኝ ብሎ እንደ ኢትዮጵያን ወግ ሁሉ አንገቱን ሰብሮ ሰይፍ የያዘ እጁን ዘረጋ። ኮሎኔል ኮኖሎቭ እምባ እየተናነቀው ሰይፉን ተቀብሎ አብቹን መተንፈስ እስኪያቅታት ድረስ አቅፎ ሳማት። ቀጥሎ የብሬር ተራ ነበርና እሱም በተመሳሳይ ሁኔታ በተመሳሳይ ቃላት ሰይፍ ለመከራ ጊዜ ማስታወሻ ስጦታ ተሰጠው። የመጨረሻው ባለተራ እኔ ነበርኩና አሁን አብቹ በእጁ ምንም ነገር ሳይዝ መጥቶ ከፊቴ ቆሞ፣ ጌቶች፣ ለእርሶ ምንም የምሰጠው ነገር የለኝም። እዚህ አብረውም ቢሆኑና ቀሪውን ጊዜውን ከኔና ከወንድሞቼ ጋር ቢያሳልፉ ምንኛ ደስ ባለኝ ነበር። ግን የሽሽት ኑሮ ይበቃዎታል ብሎ ትክዝ አለና በተንቤን ሀብሎ የተዋጋበትን ሰይፉን መዞ እንድቀበለው በሁለት እጆቹ ይዞ ለመነኝ። የገዛ ሰይፉን ለእኔ መስጠቱ አግባብ እንዳልሆነ ለማስረዳት ብሞክርም አሻፈረኝ ስላለኝ ተቀበልኩት። በመጨረሻ ተቃቅፈን እምባ ተራጭተን ተለያየን። አዎ፣ አብቹ ሌላ አንድ ሰይፍ አለው። በጣም የሚወደው፣ ወደ ጦር ሜዳ ሲሄድ አሻፈረኝ ብሎ የተከተለው፣ በመጀመሪያው ቀን ጦርነት በጀግንነት ሲዋጋ ወድቆ በዚያች ትንሽ ዋርካ ስር የተቀበረውና ለትልቁ ትግል ያደፋፈረው የወንድሙ ሰይፍ ነበር። ሁሌም ግራ ያጋባኝ የነበረው የአቢ ሁለት ሰይፍ መታጠቅ ምስጢር በዚች ቅጽበት ተገለጠልኝ። በሞት አልጋ ላይ ያለችው ኢትዮጵያ ምርጥ ምርጥ ጀግኖቿን በየጦር ሜዳው አውድማ ማግዳና ቀብራ የቀሩትንና የተረፉትን በየቆላው፣ በየበረሃው፣ በየተራራው፣ በየሸለቆ ብቻ ሊተርፉላት፣ ሊጠነክሩላት፣ ሊበረቱላት በሚችሉት ቦታ ሁሉም በተነቻቸው። እኛም የማንወለዳት ሳትወልደን ፍቅሯን የለገሰችን እንደ ልጆቿ የተቀበለችን እናት ኢትዮጵያን የአቅማችንን ታግለን ልንሰናበታት ሕይወታችንን ልናተርፍ ተነሳን። ሦስቱ ፈረሰኞች ከዐይን እይታችን እስኪርቁ ድረስ በሰላሌ ሜዳ ላይ ስናፈጥ ቆይተን ወደ ደጃዝማች አበራ ሰፈር ተመለስን። ቁርስ ካደረግን በኋላ ደጃዝማች አበራን ተሰናብተን ወደ ሸገር ጉዞ የሰላሌን ሜዳ ተያያዝነው። ይህ ጽሑፍ የአበሻ ጀብዱ በተባለው መጽሐፍ አዶልፍ ፓርክለስ ከጻፈው ውስጥ የተወሰደ ነው። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።